ውድ የቻናል ቤተሰቦች፣ ሰበር ዜና ይዤላችኋለሁ። እጅግ ደስ የሚል ነው። ዛሬ ደግሞ በተደጋጋሚ እንግዲህ ትናንትና በተመለከተው ዛሬ ለየት ባለው መልኩ የመንግስትን የሰላም ጥሪ ተቀላቅሎ የገቡ ወንድሞች አሉ። እጅግ በጣም ደስ የሚለው በተለይ እነዚህ ወንድሞች ሲገቡ በርካታ ትጥቅ መሳሪያ ይዘዋል። እንዲህ የምንመለከታቸው አራት ብሬን፣ አራት ብሬን እስከ 1000 የብሬን ጥይት ድረስ፣ አንድ ዲሽቃ ከ300 የዲሽቃ ጥይት፣ አንድ ስናይፐር እዛው ነው የገቡት። ሌላው ተራውን መሳሪያ እንዳለ ሆኖ ማለት ነው። አራት ብሬን፣ አንድ ዲሽቃ፣ አንድ ስናይፐር እስከ ተተኳሽ ድረስ የመንግስትን የሰላም ጥሪ ከሌሊቱ 6 ሰዓት በመደወል ለጥምር ጦሩ የመንግስትን የሰላም ጥሪ ተቀብለዋል። ከሌሊቱ 6 ሰዓት በመደወል ማለት ነው። እንደደረሰ መረጃ በሰሜን ሸዋ ዞን ባንጎላ ጠራ፣ ባሰና ወረና፣ አሳር ግር ተብሎ በሚታወቁት በእነዚህ ቀጠናዎች ሲንቀሳቀሱ የነበሩ ወንድሞች ናቸው የመንግስት የሰላም ጥሪ ተቀብለው የገቡት። በተለይ እነዚህ ወንድሞች ነጎድጓዱ ብርጌድ ተብሎ በሚጠራው በአለሙ ሀብቱ የሚመራ ነው። ነጎድጓድ ብርጌድ ዋና መሪያቸው አለሙ ሀብቱ ተብሎ የሚመራ ቡድን እነዚህ የመንግስትን ያቀረበላቸውን የሰላም ጥሪ ከሌሊቱ 6 ሰዓት በመደወል ነው የገቡት ማለት ነው። እጅግ በጣም ደስ የሚል ነው። ምክንያቱም እነዚህ ወንድሞች ወደ ሰላም ሲመጡ በተለይ ለጠላት በር አንከፍትም ማለት ነው። እዚህ ጋር በዋነኝነት ማንሳት የሚያስፈልገው መንግስት ያቀረበውን የሰላም ጥሪ ተቀብሎ መግባት መሸነፍ አይደለም። አንደኛ ለክልላችንና ለክልላችን እረፍትና ሰላም ነው የምንሰጠው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ለሰላም ለሚሰጡ ቅድሚያ በመስጠት አቀባበል ማድረግ ሽንፈት አይደለም። ስለዚህ ውድ የቻናል ቤተሰቦች፣ እንኳን በድጋሜ የመንግስት ሰላም ጥሪ ለተቀበሉ ወገኖቻችን፣ ወንድሞቻችን እጅግ እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም እናመሰግናለን። የህወሓት ታጣቂዎችም ለሰላም እጅ ቢሰጡ እጅግ ደስ የሚልና የሚመረጥ ጉዳይ ነው። ነገር ግን አሻፈረኝ ብሎ በዛሬው ዕለት በራያ፣ በወልቃይት፣ ጠለምትና ሁመራ በአማራ ክልል ወረራ ለማድረግ እንቅስቃሴ እያደረገ ነው። እነዚህ ወንድሞች ደግሞ የመንግስት የሰላም ጥሪ ሲቀበሉ የህወሓትን የወረራ አቅጣጫ ለመቀልበስ ትልቁን ሚና እንደሚጫወቱ ከወዲሁ እንረዳለን ማለት ነው። ስለዚህ ከመግቢያ በዛኛው ቪዲዮ እንደሰራሁት ፋኖ የመንግስት የሰላም ጥሪ አልቀበልም ማለት ለህወሓት በር እየከፈተ እንደሆነ ነግሬያችሁ ነበረ። እነዚህ ወንድሞች ግን የመንግስት የሰላም ጥሪ ሲቀላቀሉ ከመንግስት ጎን በመሆን የጠላትን በር የሚገባበትን መውጫና መግቢያ ማሳጣ እንደሚሰሩ ተስፋ እናደርጋለን። ስለዚህ እንኳን ደስ አላችሁ። በተለይ ደግሞ በኮሜንታችሁን በትናንትናው ቪዲዮ እየተመለከቱ ነበር፣ ፋኖ በፍጹም እጅ አይሰጥም እያላችሁ ከዚህ በፊት በሰሜን ሸዋ ላይ በርካታ ወንድሞች እስከ 500 በላይ እንደገቡ አልተመለከታችሁም? እጅግ የሚገርም ነው። ስለዚህ እነዚህ ወንድሞች ደግሞ ዛሬ ከሌሊቱ 6 ሰዓት በሰሜን ሸዋ ለሚገኘው ጥምር ጦር በመደወል ከነሙሉ ትጥቃቸው የገቡት። ሲገቡ እንግዲህ እንዲህ እንደምትመለከቱት እጅግ በሚያስደምም ሁኔታ ነው የገቡት። በትናንትናው ዕለት እንግዲህ በአዊ ብሔረሰብ አስተዳደር ለጉማ ለኩፋ ተብሎ በሚታወቅ ወረዳ የገቡት ወንድሞችን ተመልክተን ሲገቡም እነሱ እንግዲህ የችግኝ ተከላ መርሃ ግብርም አከናውነዋል ማለት ነው። ፊታቸውን ወደ ልማት እንግዲህ ማዞር እንዳለባቸው በወዲሁ አንዱ አመላካች መንገድ ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ለቀሪ ወንድሞቻችንም ሰላም መንገዱ ክፍት ነው። ለሰላም ቅድሚያ እንስጥ። በሰላምና በሰላም በሚሰሩ እጆች ብቻ ነው ሀገር የምትለወጠው እንጂ ነፍጥ ባነገቱና መሰረተ ልማት በሚያወድሙ ሀገር አትለወጥም። ሀገር አትለወጥም። ስለዚህ በብርጌድ ነጎድጓድ ብርጌድ የሚመራው አለሙ ሀብቱ እስከነ ሙሉ ጓዶቹ የመንግስት የሰላም ጥሪ ተቀላቅሎ ስለገባ በእጅጉ እናመሰግናለን። ሌላኛው በጣም የመንግስት ትኩረት አሁን የሚያስፈልገው በአማራ ክልል ህወሓት ማይካድራ ላይ የጨፈጨፈውን ጭፍጨፋ ለመድገም ያሰበ ይመስላል። በራያ ላይ በወልቃይትና ጠለምት እና ሁመራ እነዚህ አራቱን ቀጠናዎች target በማድረግ በእነዚህ ላይ ወረራ ለመፈጸም አሁን እንቅስቃሴ እያደረገ ይገኛል። ስለዚህ መንግስትን በትኩረት እንደሚከታተለው ምንም ጥርጥር የለም ማለት ነው። ስለዚህ የፋኖ ታጣቂ ወንድሞች ቀስታችሁ ወደ መንግስት ከመቀሰር ተቆጠቡና ልቅን ወረራ የሚያደርገውን ከመንግስት ጋር በመናበብ ደንበራችሁን ብሎም ክልላችሁን ሀገራችሁን መጠበቅ እንዳለባችሁ ይህ ግልጽ አመላካች መንገድ ነው። ትናንትና ከህወሓት ጋር ሆናችሁ ስትሰሩት የነበረው ዛሬ ደግሞ መልሶ ወረራ ሊያደርግልን ነው። ስለዚህ የታጠቃችሁ የፋኖ ታጣቂዎችን ቢሆንም እንዲሁም በተለያየ አቅጣጫ ያላችሁ በሀሳብ ልዩነት ከመንግስት ጎን በመሰለፍ ሀገራችን ሉዓላዊነት ማስጠበቅ አለብን። ከፊታችን የሚጠብቀን እኮ በርካታ የህልውና ጉዳይ የሆኑ አሉ። እንደ ወደብ ጥያቄ እንደ ቀይ ባህር አይነቶች፣ ይሄ ደግሞ ዓለም የመሰከረው ገሃድ ለሀገራችን የሚያስፈልግ በማንኛውም በማስረጃና በመረጃ የኢትዮጵያ አገራችን መሆኑ ይታወቃል። ስለዚህ ለዚህ ደግሞ በአንድ መንፈስ ልክ እንደ ህዳሴያችን ግድብ ፍጻሜ እንዳበቃ ነው አብረን ከመንግስት ጎን መሰለፍ አለብን። ሀገራችን የምትለወጠው በፖለቲከኞች አይደለም፣ በሚሰሩ እጆች ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ለሰላም ቅድሚያ እንስጥ እላለሁ በድጋሜም በድጋሜ። ስለዚህ እንኳን ደስ አላችሁ። በጣም ደስ ብሎኛል by the way፣ ምክንያቱም ስንት ምስኪን እናት ነው በዚህ ህይወታቸው የሚያጡ። እኔ በቅርብ ማውቀዋለኝ። እጅግ talent ተፈጥሮ የሰጠው አእምሮ አለ። በዚህ ጥቃት ሰለባን ህይወቱን ያጣ ታዳጊ ልጅ ለሀገር የሚጠቅም እጅግ እጅግ ነፍጥ ካነሱት ይልቅ በሱ ያለው አእምሮ ለክልሉ ብቻ ሳይሆን ለዓለም የሚጠቅም ልጅ ነው ነበር። ስለዚህ ውድ ቻናል ቤተሰቦች እጅግ በርካታ ለሀገራችን ብቻ ሳይሆን ለዓለም የሚተርፉ ልጆችን በዚህ ሰላም እጦት እንደምናጣ ግንዛቤ ሊኖረን ይገባል። በጣም ግንዛቤ ሊኖረን ይገባል። ስለዚህ አንደኛ መሰረተ ልማቶች ከመውደም ይልቅ እነዚህ እጅግ እንቁ የሆኑ ልጆችን የምናገኝበት የትምህርት ቤት ዋነኛ በ2018 ክፍት እንዲሆን እናንተ ወደ ሰላም ፊታችሁ ማዞር ትልቁ መሳሪያ ነው። ስለዚህ በዛሬው ዕለት በጣም ደስ የሚልና ደስ የሚል ነው። ይህ ብርጌድ በተለይ በተለይ በአለሙ ሀብቱ የሚመራ ነጎድጓዱ ተብሎ የሚታወቅ ክፍለ ጦር ብርጌድ ማለት ነው። የፋኖ እንዳለ እሱ ሲመራችሁ የነበሩትን እንዳለ ነው ይዞ የገባው። ሲገባ በጣም ልዩ ካደረገው ክላሽ ምናምን ባህላዊ ምናምን ተውትና በሚገርም ሁኔታ ብሬን፣ ዲሽቃና ስናይፐር እነዚህ ሲጠቀሙበት የነበር እነዚህ ሙሉ ይዘው መግባታቸው መልሰው ክልላቸውን ለማገልገል የሚጠቅም ነው። ስለዚህ መሳሪያ ሀገርና ድንበርን ከማስጠበቅ ውጭ ለሌላ አገልግሎት ለምንም አይጠቅምም። እነዚህ ወንድሞች ሙሉ እስከነ ትጥቃቸው መግባታቸው መልሰው ክልላቸውን ለማገልገል ይጠቅማል። የሀገራቸውን የክልላቸውንም ሕዝቦች ሰላምና ደህንነት ለማገልገል ከመንግስት ጎን ተሰልፈው እንደሚያስጠብቁ ሙሉ እምነቴ ነው። ስለዚህ ቀሪ ወንድሞቻችንም ከዚህ ግንዛቤ ተረድታችሁ ፊታችን ወደ ሰላም እናዙር። አማራ ክልል 2 ዓመት ያስቆጠሩ የሰላም እጦት ክልሉና ክልሉን ከመጉዳት ውጭ ያመጣው ምንም አይነት ለውጥ አለመኖሩ በግልጽ የተመለከትንበት ነው። ደግሞ ከበቂ በላይ ግንዛቤ እንደሚኖራችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንዲህ አዲስ መረጃ እስኪደርሰን ድረስ መልካም ቆይታ።